በዓለም ዙሪያ ያለው ማህበረሰብ ከቤት ውስጥ ያለመውጣት ክልከላዎችን በማወጅ የኮሮና ቫይረስ ስርጭት ፍጥነቱን እንዲቀንስ ማድረግ ችሏል። ነገር ግን እነዚህ ክልከላዎች ሲነሱ ቫይረሱ ስርጭቱን ይቀጥላል የሚል ፍራቻ አለ። ራኑ ዲለን ዶክተር ናቸው። በምዕራብ አፍሪካ በምትገኘው ጊኒ የኢቦላ ወረርሽኝ በተከሰተበት ወቅት በበሽታው ከተያዙ ሰዎች ጋር ግንኙነት የነበራቸውን ፈልጎ በማግኘት አገልግለዋል።
But certainly with Ebola, as soon as somebody had symptoms,
አንድ ሰው በኢቦላ ቫይረስ እንደተያዘ ምልክት ሲያሳይ ወዲያውኑ ያ ሰው የት እንደነበር፣ ከማን ጋር እንደተገናኘ አሰሳ እናደርጋለን። በዛ ላይ ተመስርተን ግንኙነት የነበራቸውን ሰዎች ስም ዝርዝር አውጥተን ለ21 ቀናት ክትትል እናደርጋለን።
ከኮቪድ-19 ጋር ግንኙነት የነበራቸውን ሰዎች አስሶ ማግኘት ግን አስቸጋሪ ነው። አንዳንድ ሰዎች ጭራሽ ምልክቱ አይታይባቸውም። አንዳንዶች ደግሞ በበሽታው ተይዘው ለአንድ ወይም ለ2 ቀን ካስተላለፉ በኋላ ነው ምልክት ማሳየት የሚጀምሩት። ከዚህ አንጻር ለበሽታው ተጋላጭ የሆኑ ሰዎችን በዲጂታል ቴክኖሎጂ መከታተል ቢቻልስ የሚለውን ጥያቄ ለመመለስ እንደ አፕልና ጉግል የመሳሰሉ ካምፓኒዎች ዘመናዊ የስልክ ቀፎች ወይም ስማርትፎኖችን ከቫይረሱ ጋር ንክኪ ያላቸውን ሰዎች መጠቆም እንዲችሉ ለማድረግ እየሞከሩ ነው።
Something like digital contact tracing, I think, could make a huge
ቫይረሱ ካለባቸው ሰዎች ጋር ግንኙነት የነበራቸውን አስሶ ለማግኘት ዲጂታል ቴክኖሎጂን መጠቀም ሂደቱን ፈጣንና ቀልጣፋ ለማድረግ ያግዛል ብዬ አስባለሁ።
አንዳንድ ሀገራት ህመም የሚታይባቸውን ሰዎች የሚጠቁም የስልክ መተግበሪያ ወይም app መጠቀም ጀምረዋል። የሙከራ ጥናቱ በስልክ ውስጥ የሚገኘውን የብሉቱዝ ቴክኖሎጂ ተጠቅሞ ምልክቶችን ያዳምጣል፣ ያስተላልፋል። በቀን አንድ ጊዜ ስልኩ ለቫይረሱ ተጋላጭነት መኖር አለመኖሩን አጣርቶ የመረጃ ግብዓት ይሰጣል። ማርክ ዚስማን በማሳቹሴትስ የሚገኘው የቴክኖሎጂ ተቋም ላቦራቶሪ ውስጥ ይሰራሉ። ላቦራቶሪው ከዚህ ቀደም በሚሳይል መከላከያና የሳተላይት ኮሚኒኬሽኖች ላይ ይሰራ ነበር። አሁን ደግሞ አዲሱ ቴክኖሎጂ በትክክል በቫይረሱ የተያዙ ሰዎችን ለማሰስ ይችል እንደሆን ሙከራ እያደረጉ ነው።
When these chirps, when these Bluetooth signals go between the phones,
በሁለት ስልኮች ላይ ባሉ ብሉቱዝ የመረጃ ማሸጋገሪያ ብልሃቶች አማካኝነት ተላልፎ የሚወጡ ድምጾችን በመለካት በምን ያክል ርቀት ላይ እንዳሉ ማወቅ ይቻላል። ይሄ ብቻ ግን በቂ አይደለም።
የቴክኖሎጂ ተቋሙ በተለያዩ ቦታዎች ላይ ለምሳሌ በግድግዳ ውስጥ አልፎ በምን ያክል ብቃት መረጃ እንደሚያስተላልፍ ለማወቅ ሙከራቸውን ቀጥለዋል።
Was it free space between us or were there things?
ሁለቱ ሰዎች አንድ ቦታ ላይ ነው ያሉት ወይስ በመካከላቸው የሚጋርዳቸው አለ? የሚጋርደው ነገር ግድግዳ ነው ወይስ መስታወት? ያሉበት አቅጣጫስ? የሚሉት ሁሉም በሙከራው ወቅት ሚና አላቸው። በእነዚህ ሁኔታዎች ውስጥ ሁሉ በትክክል መረጃ ማስተላለፉን ለክቶ ለማወቅ ደግሞ ከባድ ነው።
አፕልና ጉግል የሰሩት አዲሱ ቴክኖሎጂ የሰዎችን ማንነትና ያሉበትን ቦታ አይጠይቅም። ይህ ደግሞ ግለሰቦችን ከኮምፒውተር ሰርጎ ገቦች ወይም ሀከሮች ለመጠበቅ ይረዳል። በእርግጥ በኪሳችን ያለው ስልክ በቫይረሱ መያዛችንን ወይም አለመያዛችንን ሊነግረን አይችልም። ነገር ግን ህብረተሰቡ ወደ ቀድሞ ኑሮው ሲመለስ ከቫይረሱ ጋር ንክኪ የነበራቸውን ሰዎች ለማግኘት በሚደረገው አሰሳ ቴክኖሎጂው ትልቅ ሚና ይኖረዋል።
Michelle Quinn, VOA News, Oakland, California.